ሰላም ጤና ይስጥልን ውድ የንቁ ሚዲያ ተከታታይ ቤተሰቦቻችን፣ ይህ ከንቁ ሚዲያ የዕለተ አርብ ዜና ነው። ዜናዎቹን ወደ እናንተ የማደርሰው እኔ መምህር ኢሳይያስ ነኝ። አብራችሁን ቆዩ። በቅድሚያ ቅድስት ቤተ ክርስቲያን የተጨማሪ ግብር አከፋፈልን በተመለከተ ከመንግስት ጋር ውይይት አካሄደች። አድና ተስፋዬ ዝርዝር አላት።
በብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ስራ አስኪያጅ የደቡብ ምዕራብ ሸዋና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ የደቡብ ምስራቅ ትግራይና ራያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት የደቡብ ኦሞና ሀሪ ዞኖች ሀገረ ስብከት ሊቀ ጳጳስ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ምክትል ስራ አስኪያጅና ክቡር አፈ መምህራን አባ ገብረ ስላሴ ጌትነት ቆሞስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሕግ አገልግሎት መምሪያ ኃላፊ እንዲሁም የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ የስራ ኃላፊዎች፣ ክቡር መጋቢ ታምራት የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ በተገኙበት ቤተ ክርስቲያን የተጨማሪ ገቢ ታክስ መክፈል እንደሚገባት የተላለፈውን ውሳኔ አስመልክቶ ቤተ ክርስቲያን ያላትን አቋም በማስመልከት ሰፊ ውይይትም አድርገዋል። ውይይቱም የሃይማኖት ተቋማት ከተቋቋመበት ዓላማ በተጨማሪ የገቢ ማስገኛ ስራዎች ሲሳተፍ ታክስ መክፈል እንዳለባቸው የሚደነግገው አዋጅ ተከትሎ የተካሄደ ሲሆን በከተማ አስተዳደሩ የስራ ኃላፊዎችም ማብራሪያም ሰጥተውበታል። በቤተ ክርስቲያን በኩል ጉዳዩ ከቤተ ክርስቲያን ጥቅምና ጉዳት አንጻር ተመዝኖ ጊዜ ወስዶ ማምሰልሰል የሚጠይቅ በተደጋጋሚ መመካከርን የሚሻ መሆኑን የተገለጸ ከመሆኑም አንጻር በቤተ ክርስቲያን በኩል ጉዳዩ ከቤተ ክርስቲያን ጥቅምና ጉዳት አንጻር ተመዝኖ ጊዜ ወስዶ ማምሰልሰል የሚጠይቅ በተደጋጋሚ መመካከርን የሚሻ መሆኑን ተገልጾ ከመሆኑም በላይ የቤተ ክርስቲያን ወሳኝ አካል የሆነው ቅዱስ ሲኖዶስ ሊመለከተው የሚገባ መሆኑን ግንዛቤ ሊወሰድበት እንደሚገባም ተገልጿል።
150 ተፈናቃይ አገልጋዮችን በተመለከተ ወደ ስራ መድቦ ለማጠናቀቅ ከፍተኛ ጥረት እየተደረገ መሆኑን የአዲስ አበባ ሀገረ ስብከት አስታወቀ። ተጨማሪ አለ። በቋሚ ቅዱስ ሲኖዶስ የተወሰነላቸውን 150 ተፈናቃይ አገልጋዮችን በተመለከተ ሀገረ ስብከቱ ወደ ስራ መድቦ ለማጠናቀቅ ከፍተኛ ጥረት እያደረገ መሆኑ ተገልጿል። ትላንት ከሰዓት በኋላ በብፁዕ አቡነ ሕርያቆስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ መሪነት የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ምሕረት አባ ገብረ መድህን ንጉሴ፣ የዋና ዋና ክፍል ኃላፊዎች፣ የክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጆች፣ የሀገረ ስብከቱና የክፍላተ ከተማ ቤተ ክህነት ሁሉም ሰራተኞች የተሳተፉበት በተለያዩ ጉዳዮች ላይ ማብራሪያና የውይይት መርሃ ግብር ተካሂዷል። በመርሃ ግብሩ ከተነሱ ጉዳዮች መካከል ቋሚ ቅዱስ ሲኖዶስ የወሰነላቸው 150 ተፈናቃይ አገልጋዮችን በተመለከተ በሰው ኃይል አስተዳደር ዋና ክፍል ኃላፊ በሊቀ ሕሩያን ባዩ ተዘራ የ2017 ዓ.ም የስራ ሪፖርትና ዓመታዊ የቅጽ አሞላል ሂደት በሰበካ ጉባኤ ማደራጃ ዋና ክፍል ኃላፊ በመምህር ጥዑመ ልሳን እንዲሁም የ2018 ዓ.ም በጀት ዓመት የስራ እቅዶችን በሚመለከት ደግሞ በመጋቢ አይላፍ ማሙዬ ሸዋፈራው አጫጭር ማብራሪያዎችና ገለጻ ተሰጥቷል። በአዲስ አበባ ሀገረ ስብከት ጽሕፈት ቤት በተለያዩ ጊዜያት በሀገረ ስብከቱና በአጥቢያ አስተዳደር ችግር ምክንያት የተፈናቀሉ አገልጋዮች ለሀገረ ስብከቱና ለበላይ መስሪያ ቤት መንበረ ፓትርያርክ ጠቅላይ ቤተ ክህነት እንዲሁም ለቋሚ ቅዱስ ሲኖዶሱ ባቀረቡት አቤቱታ መነሻነት ቋሚ ቅዱስ ሲኖዶስ በቁጥር 150 ተፈናቃይ አገልጋዮችን ሀገረ ስብከቱ ወደ ስራ ገበታቸው እንዲመልሳቸውና በተገኙ ቦታዎች እንዲመድባቸው መወሰኑ የሚታወስ ነው። ይህንን ውሳኔ ተከትሎ ሀገረ ስብከቱ የቋሚ ቅዱስ ሲኖዶስ ውሳኔን ተግባራዊ ሲያደርግ ቆይቷል። በግንቦቱ ርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ መሰረት የተመደቡት ብፁዕ አቡነ ሕርያቆስ ከመጡ ጀምሮም ተፈናቃይ አገልጋዮች ወደ ስራ ገበታቸው ለመመለስ በሚደረገው ርብርብ ከፍተኛ ስራዎች እየተሰሩ መሆናቸውን የሰው ኃይል አስተዳደር ዋና ክፍል ኃላፊ ሊቀ ሕሩያን ባዩ ተዘራ ገልጸዋል። በተለይ በሀገረ ስብከቱ የተፈናቃይ አገልጋዮችን የተሟላ ሕጋዊ የስራ ሰውነትን የሚያረጋግጡ ዋናና ደጋፊ ሰነዶችን ከማሰባሰብ ጀምሮ ለሕጋዊ ጥያቄዎች መልስ የሚሰጥ አሰራርን በመዘርጋት ረገድ ምርታ ያለው ስራ መሰራቱን ገልጸዋል። ሰነድ በማሰባሰቡ በተገኘው ውጤትም ከ150 ተፈናቃይ አገልጋዮች መካከል በርከት ያሉት ቁጥራቸው የመቅጠር ስልጣን ባለው ሕጋዊ አካል የተፈጸመ እንዳልሆነም ያቀረቡትን ሰነድ ዋቢ አድርገው አስረድተዋል። እንደ ማሳያም ከተፈናቀሉት መካከል ያልተመደቡት አገልጋዮች 52 ሲሆኑ ከነዚህም 17 8ቱ የመቅጠር ስልጣን ባለው በሀገረ ስብከቱ ጽሕፈት ቤት የተቀጠሩ፣ 6ቱ የመቅጠር ስልጣን በሌለው ክፍለ ከተማ ቤተ ክህነት፣ 27ቱ የመቅጠር ስልጣን በሌለው በደብር፣ አንድ ከሱዳን ካርቱም መድኃኔዓለም ቤተክርስቲያን ሲያገለግሉ እንደነበር ማስረጃ ያቀረቡ አገልጋይ ነገር ግን በተፈናቃይ ስም ዝርዝር ላይ የሚገኙ መሆናቸውን አስረድተዋል። በተጨማሪም ካልተመደቡት ከ52 ተፈናቃዮች መካከል 24ቱ አገልጋዮች የኮዬ ፈጬ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ሲመሰረት በደብሩ መስራችነት የነበሩና በደብሩ ቅጥር የተፈጸመላቸው ሲሆን ይሁን እንጂ የስራ መደባቸው እንዲጸድቅላቸው ለክፍለ ከተማ ቤተ ክህነት ጥያቄ አቅርበው ያልጸደቀላቸው ናቸው። ባልታወቀ ምክንያት ሀገረ ስብከቱ ሌሎች አገልጋዮችን መድቦብናል ብለው ላቀረቡት አቤቱታም የሸገር ሀገረ ስብከት ስለተባሉት ሰራተኞች ቅጥር እንደማያውቅ ገልጾ ለአዲስ አበባ ሀገረ ስብከት በደብዳቤ ማሳወቁንም ሊቀ ኅሩያን ባዩ አክለው ገልጸዋል። ካልተመደቡት ከ52 ተፈናቃይ አገልጋዮች የቆሬ ጌቴሴማኒ መድኃኔዓለም ቤተክርስቲያን 14 ሰራተኞች መካከል 8ቱ የመቅጠር ስልጣን ባለው አካል ሀገረ ስብከት የተቀጠሩ ሲሆን 6ቱ ደግሞ የመቅጠር ስልጣን በሌለው ክፍለ ከተማ ቤተ ክህነት የተቀጠሩ መሆናቸውን ያቀረቡት ሰነዶቻቸው የሚያስረዳ ሲሆን በሀገረ ስብከቱ የጸደቀ ወርሃዊ ደሞዝ እንዳልነበረም የአቤቱታ አቅራቢዎችን ሰነድና የእምነት ቃልን መሰረት አድርገው ዋና ክፍል ኃላፊው አብራርተዋል። የሀገረ ስብከቱ የሰው ኃይል አስተዳደር ዋና ክፍል ኃላፊ ያቀረቡትን በሰነድ የተደገፈን ማብራሪያ ያደመጠው ጉባኤው በጉዳዮች ላይ አስተያየትና ምክረ ሀሳብ በክፍላተ ከተማ ቤተ ክህነት ስራ አስኪያጆች አማካኝነት ተሰጥቷል። ስራ አስኪያጆቹ በተለይም ሀገረ ስብከቱን ያለበትን ወቅታዊ ጫናን ለመጋራትና የሚጠበቅባቸውን ቤተ ክርስቲያናዊ ኃላፊነት ለመወጣት ከመቼውም ጊዜ በላይ ዝግጁ መሆናቸውን ገልጸዋል። መላከ ምሕረት አባ ገብረ መድህን ንጉሴ የሀገረ ስብከቱ ዋና ስራ አስኪያጅ በበኩላቸው የሀገረ ስብከቱ ውስብስብ ችግሮችን በጋራ ለመፍታት ከሁሉም የስራ ኃላፊና ሰራተኛ ቁርጠኝነት እንደሚጠበቅ ገልጸዋል። አክለውም ብፁዕ አቡነ ሕርያቆስ ሊቀ ጳጳስ ከመጡበት ጊዜ ጀምሮ ሌት ተቀን አዙሪት ከሆነው ችግር ተላቆ መደበኛ የሆነው የሕያው ወንጌል ተልእኮና የራስ አገዝ ልማት ለመስራት የሚያስችለውን ተግባር ተኮር ስራዎችን እየሰሩ መሆናቸውን በአድናቆት ገልጸዋል። ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ ለቤተ ክርስቲያን ክብር የመሸነፍን ሕይወት ኑሮዬ ይበቃኛል የሚለውን ሐዋርያዊ መንገድን በመከተል ያሉብንን ተደራራቢ ስራዎችን ለመፍታት በጋራ መቆም ይኖርብናል ብለዋል። ከተፈናቀሉ አገልጋዮች መካከል አንዳንዶቹ ምንም እንኳ ሰነዳዊ ማስረጃቸውና ቃላዊ ማረጋገጫቸው በቀጥታ ሀገረ ስብከቱን እንዲመድብ የሚያስገድዱ ጉዳዮች አጠያቂ የቋሚ ቅዱስ ሲኖዶስ ውሳኔን ማክበር ግዴታ በመሆኑና አሁናዊ ኑሮው የበረቱ ትከሻዎችን ባደከመበት ይልቁንም ብዙ ቤተሰብ ያላቸው ካህናትና ሰራተኞችን በረሃብና በእንግልት ያሉ በመሆኑ ቅርብ ጊዜያት ውስጥ በዘመቻ መድበን ለማጠናቀቅ የተጠናከሩ ስራዎችን እየሰራን ነው ብለዋል። ለዚህም የክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጆች፣ የአጥቢያ አብያተ ክርስቲያናት አስተዳዳሪዎችና የሰበካ ጉባኤ አባላት ለዚህም የክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጆች፣ የአጥቢያ አብያተ ክርስቲያናት አስተዳዳሪዎችና ሰበካ ጉባኤ አባላት ችግሮችን ለመፍታትና ወደ ቋሚ ቤተ ክርስቲያናዊ አደራ በሙሉ አቅም ለመመለስ በምናደርገው ርብርብ እንዲያግዙ ከአደራ ጭምር አሳስባለሁ ብለዋል። ማህበረ ቅዱሳን ዘመኑን የዋጀ ንቁ ትውልድ ለቤተ ክርስቲያን በሚል መሪ ቃል የድጋፍ ማሰባሰቢያ ትኬት አካሄደ። አደና ተስፋዬ ዝርዝር አላት።
ማህበረ ቅዱሳን ከ1984 ዓ.ም ጀምሮ ቅዱስ ሲኖዶስ በሰጠው ኃላፊነት መሰረት በዩኒቨርሲቲና በኮሌጅ የሚማሩ ኦርቶዶክሳውያንና የግቢ ጉባኤ ተማሪዎችን የሃይማኖት ትምህርት በማስተማር እያስመረቀም ይገኛል። አቶ አበበ በዳዳ በማህበር የግቢ ጉባኤያት አገልግሎት ማስተባበሪያ ስራ አስፈጻሚ እንዳሉት ዘመኑን የዋጀ ንቁ ትውልድ ለቤተ ክርስቲያን በሚል መሪ ቃል ድጋፍ ማሰባሰቢያ የሚሆን ትኬት ከሐምሌ 1 ቀን 2017 ዓ.ም ጀምሮ ስርጭት መጀመሩንም ተናግረዋል። አክለውም ትኬቱም ለግቢ ጉባኤ ተማሪዎችና ቤተሰቦቻቸው፣ ለማህበሩ አባላትና ቤተሰቦቻቸው እንዲሁም ለሌሎች አገልግሎቱን ደጋፊ ኦርቶዶክሳውያን ምዕመናን እንደቀረበም ገልጸዋል። የአንድ ትኬት ዋጋ 100 ብር ነው ያሉት አቶ አበበ ከግቢ ጉባኤ ተማሪዎች፣ ከማህበረ ቅዱሳን አባላት እንዲሁም በማህበሩ የልማት ተቋማት ሱቆች ትኬቱን ማግኘት እንደሚቻልም ገልጸዋል። ማህበሩ የተቋማዊ ለውጥ ትግበራ እያከናወነ የሚገኝ ሲሆን ይህን ተከትሎ ለሁለተኛ ጊዜ በተከለሰው የግቢ ጉባኤ ስርዓተ ትምህርት በግቢ ጉባኤያት ለሚማሩ ኦርቶዶክሳውያን ወጣቶች በሃይማኖትና በስነ ምግባር ረገድ ለሚተገብሯቸው ስራዎች ትኬቱን ማዘጋጀታቸውን ገልጸዋል።
በዓለም ከተማ ለሚገነባው ባለ 8 ወለል ግዙፍ ህንፃ ግንባታው በታቀደለት ጊዜ ለማጠናቀቅ ያለመ የፕሮጀክት ግምገማ መካሄዱ ተገለጸ። ዝርዝር አለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት በዓለም ከተማ ለሚገነባው ባለ 8 ወለል ግዙፍ ህንፃ ግንባታው በታቀደለት ጊዜ ለማጠናቀቅ ያለመ ፕሮጀክት ግምገማ ብፁዕ አቡነ ቀለሚንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በተገኙበት በአዲስ አበባ ተካሂዷል። ለዚህ ግዙፍ ፕሮጀክት ቀደም ሲል የመሰረት ድንጋይ የተቀመጠለት ሲሆን ፕሮጀክቱ ግንባታ በታቀደለት ጊዜ ለማጠናቀቅ ያለመ በዓለም ከተማ የሚገኘው አብይ ኮሚቴና በአዲስ አበባ ያለው ንዑስ ኮሚቴ አባላት በጋራ ውይይት አካሂደዋል። በፕሮጀክቱ አፈጻጸም ዙሪያ ዝርዝር ውይይት የተካሄደ ሲሆን ብፁዕ አቡነ ቀለሚንጦስ በሰጡት ማጠቃለያ ፕሮጀክቱ ሌላ ፕሮጀክት ይወልዳልና ልዩ ልዩ የገቢ ማግኛ ስልቶችን በመጠቀም ግንባታውን በታቀደለት ጊዜ በማጠናቀቅ በአካባቢው ላለች ቤተ ክርስቲያን የሀብት ምንጭ ማድረግ እንደሚገባ አስገንዝበዋል።
ዕለተ አርብ ሐምሌ 4 ቀን 2017 ዓ.ም ከንቁ ሚዲያ የተዘጋጀው ዜና ይህን ይመስል ነበር። ዜናዎቹን እየመራው አብሬያችሁ የቆየሁት እኔ መምህር ኢሳያስ ከመላው የቴክኒክ ቡድን ባለሙያዎች ጋር ነበር። ሰናይ ጊዜ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።